እግዚአብሔር ለሕይወትህ ያለው ዓላማ ከማወቅ የሚበልጥ ግድ ልትለው ትኩረት ልትሰጠው የሚገባ ነገር የለም። ይህ እውቀት ቢጎድልህ በምንም ነገር ልታስተካክለው አትችልም። ቀን 3፣ እግዚአብሔር አምላክ ለምን ወደዚች ምድር እንዳመጣ የማወቂያ የ40 ቀን ጉዞ። ሕይወትህ የሚመራው በምንድን ነው? ዓላማ የሌለው ሰው የአቅጣጫ መቆጣጠሪያ እንደሌለው መርከብ ነው። ተንከራታችና ምናምንቴ፣ እረ እንዲያውም ሰው አይደለም ይለናል ቶማስ ካርላይል። የማንኛውም ሰው ሕይወት በአንድ ነገር ግፊት ይመራል። ብዙ መዝገበ ቃላት አንቀሳቀሰ የሚለውን ግስ መራ፣ ተቆጣጠረ ወይንም አቅጣጫ ወሰነ የሚል ፍቺ ይሰጡታል። መኪና ነዳ፣ ሚስማር መታ፣ ኳስ አንከባለልክ። በዚያ ወቅት ያንን ነገር እየመራ እየተቆጣጠርክና አቅጣጫ እየወሰንክ ነው። ታዲያ ልክ እንዲሁ ሕይወትህም የሚመራው ኃይል ምንድን ነው? በአሁን ጊዜ በአንድ በሆነ ችግር፣ በሆነ ጫና ወይም ማለቅ ያለበት ስራ ለመጨረስ በጥድፊያ በመራመድ በመንቀሳቀስ ላይ ትገኝ ይሆናል። በክፉ ትዝታ፣ ፍርሃት ወይንም በቅጥ ባልገባ አንድ የህሊና እምነት ትመራ ይሆናል። ሕይወትህ ሊያንቀሳቅሱና ሊመሩ የሚችሉ ብዙ ሁኔታዎች፣ የህይወት ፋይዳዎችና ስሜቶች አሉ። ቀጥሎ የተዘረዘሩት አምስቱ በጣም የተለመዱና የታወቁ ናቸው። አንደኛ፣ ብዙ ሰዎች በበደለኝነት ስሜት ይመራሉ። እንዲህ ያሉ ሰዎች ዘመናቸውን ሁሉ ጸጸትና ቁጭት ከወለደው ኀፍረታቸው ለመሸሸግ ሲሸሹ ይኖራሉ። ቁጭትና ጸጸት የሚመራቸው ሰዎች የትዝታ ተጠቂዎች ናቸው። ያለፈው ሕይወታቸው መጪ ሕይወታቸውን እንዲቆጣጠር ይፈቅዱለታል። ብዙ ጊዜ ሳያውቁት የሕይወት ስኬታቸው እያበላሹ ራሳቸው ይቀጣሉ። ቃየል ኃጢአት በሰራ ጊዜ በደሉ ከእግዚአብሔር ሕልውና ለየው። እግዚአብሔር እንዲህ አለው፣ በምድር ላይ ኮብላይና ተንከራታች ትሆናለህ። ዘፍጥረት ምዕራፍ 1 ቁጥር 12። ይህ ቃል በዘመናችን ያለ ዓላማ በሕይወት ጎዳና የሚንከራተቱ ብዙ ሰዎችን ይገልጣል። ምንም እንኳን የዛሬ ኑሯችን የትናንት ውጤት ቢሆንም የትናንት ኑሯችን ግን የዛሬ እስረኞች ሊያደርገን ፈጽሞ አይገባም። ምክንያቱም የእግዚአብሔር ዓላማ ባለፈ ሕይወት የሚወሰን አይደለም። እግዚአብሔር ሙሴ የተባለውን ነፍሰ ገዳይ ወደ ሕዝብ መሪነት፣ ጌዲዮን የተባለ ፈሪ ደግሞ ደፋር ጀግናነት ለውጣቸዋል። ባንተ ቀሪ ሕይወትም እንዲሁ አስደናቂ ነገሮች ሊያደርግ እግዚአብሔር ይወዳል። እግዚአብሔር ለሰዎች አዲስ የሕይወት ጅማሬ በመስጠት የተካነ ነው። መጽሐፍ ሲናገር እንደዚህ ይላል፣ መተላለፉ ይቅር የተባለለት ኃጢአቱም የተሸፈነለት እንዴት ብሩክ ነው። መዝሙር ምዕራፍ 32 ከቁጥር 1። ሁለተኞቹ ደግሞ በቂምና በቁጣ የሚመሩ ናቸው። እንዲህ ያሉ ሰዎች ደረሰብን የሚሉት ጉዳት ከማስወገድ ይልቅ አቅፈውት ረጅም ዘመን ይኖራሉ። የጉዳታቸው ስቃይ በይቅርታ ከማስወገድ ይልቅ በመደጋገም ዕለት በዕለት ያሰላስሉታል። አንዳንዶች ደግሞ ዝም በማለት ንዴታቸው ውስጣቸው አምቀው ይይዙታል። የቀሩት ደግሞ የታመቀው ቁጣቸው በማፈንዳት በሌሎች ላይ ያንባርቃሉ። እነዚህ ሁሉ አጸፋዎች ጤናማ ያልሆኑና የማይጠቅሙ ናቸው። ያንተ ቂም መያዝ ቂም ቢያስክበት ሰው ላይ የሚያደርሰው አንዳች ጉዳት የለም። ይበልጡኑ የሚጎዳው አንተ ራስህን ነው። የጎዳህንም ያስቀየመ ሰው ድርጊቱ ረስቶ የራሱን ኑሮ እየመራ ይሆናል። አንተ ግን ያለፈውን ቂም አምቀህ በመያዝ በብስጭት ትብሰለሰላለህ። ልብ በል፣ ከዚህ በፊት የጎዱ ሰዎች አልጥል ባልከው የገዛ ቂም ካልሆነ በቀር እየጎዱ ሊኖሩ ፈጽሞ አይችሉም። ያለፈው ነገር አልፏል። ምንም ሊቀይረው ፈጽሞ አይችልም። በመራራነትህ ራስህን ብቻ ነው ልትጎዳ የምትችለው። በቃ ለራስህ ስትል ካለፈው ተማርና ተው። መጽሐፍም እንደዚህ ይላል፣ ሞኙን ሰው ብስጭት ይጎድለዋል፣ ቂሉም ቅናት ያጠፋዋል ይላል። ኢዮብ ምዕራፍ 5 ቁጥር 2። ሶስተኞቹ ደግሞ በፍርሃት ማዕበል ይመራሉ። እንዲህ ላሉ ሰዎች የስጋታቸው ምክንያት ሊሆን የሚችለው ነገሮች በሕይወታቸው ያሳለፉት አስፈሪ ጉዳት፣ በእውነት ላይ ያልተመሰረተ ምኞትና ጉጉት፣ ጥብቅ ቁጥጥር ባለበት ቤተሰብ ውስጥ ማደግ ወይንም በተፈጥሮ የመጣ ፍርሃት ያለባቸው ሊሆኑ ይችላሉ። ምክንያቱ ምን ሆነ ምን፣ በፍርሃት የሚኖሩ ሰዎች ድፍረት ከማጣታቸው የተነሳ ሁኔታዎችን ስለማይጋፈጡ ብዙ እድሎች ያመልጧቸዋል። ፍርሃትን በድፍረት ከማሸነፍ ይልቅ ችግር ካለበት ሁኔታ መሸሽና ባሉበት ሁኔታ ውስጥ መቆየትን ይመርጣሉ። ፍርሃት እግዚአብሔር ያቀደልን እንዳትሆን የሚያግድህና ራስን ያስገባህበት እስር ቤት ነው። በፍቅርና በእምነት መሳሪያ ልትጋፈጠው ፈጽሞ ይገባል። መጽሐፍ እንዲህ ይልሃል፣ በፍቅር ፍርሃት የለም፣ ፍጹም ፍቅር ግን ፍርሃትን አውጥቶ ይጥላል። ፍርሃት ከቅጣት ጋር የተያያዘ ነው። የሚፈራ ሰው ፍቅር ፍጹም አይደለም። አንደኛ ዮሐንስ ምዕራፍ 4 ከቁጥር 18። አራተኞቹ ሰዎች ደግሞ ለመበልጸግ ባላቸው ምኞት ይመራሉ። እንዲህ ያሉ ሰዎች የሕይወታቸው ዋና ግብ ሀብት ማግኘት ነው። እንዲህ ያለ ሁል ጊዜ ይበልጥ ሀብት የመፈለግ ግፊት የሚመነጨው ብዙ ሀብት ሲኖረኝ ይበልጥ ደስተኛ፣ ይበልጥ ታዋቂና ዋስትና ያለኝ እሆናለሁ ከሚል የተሳሳተ አመለካከት የተነሳ ነው። እነዚህ ሶስቱ አስተሳሰቦች ስህተት ናቸው። ሀብት ሊያስገኝ የሚችለው ጊዜያዊ ደስታ ነው። ምክንያቱም ቁሳዊ ነገሮች ስለማይለወጡ ያሰለቹናል። በመሆኑም አዳዲስ ትላልቅና የተሻሉ ነገሮች እንደገና እንደገና እንፈልጋለን። ብዙ ሀብት ካለኝ ይበልጥ የተከበርኩና ተፈላጊ ሰው ሆናለሁ የሚልና የማይጨበጥ እምነት አለን። እኛ ራሳችን የተተመንበት ዋጋ ከትክክለኛ ዋጋችን ጋር ተመሳሳይ አይደሉም። ዋጋ አንተ አሉኝ በምትላቸው ውድ ነገሮች አይወሰንም። በሕይወት እጅግ ዋጋ ያላቸው ቁሳዊ ነገሮች እንዳልሆኑ እግዚአብሔር ብዙ ጊዜ ይነግረናል። ስለ ገንዘብ በጣም የተለመደው የማይጨበጥ እምነት ብዙ ገንዘብ ካለኝ በሁሉ ነገር ዋስትና፣ በሁሉም ነገር ምቾት ያለኝ፣ በጣም የተጠበቀ የሚሆን ሰላም አለኝ በሚል እምነት እንታለላለን። አይሆንም። በተለያዩ ከአቅም በላይ በሆኑ ምክንያቶች ሀብት ወይንም ገንዘብ በቅጽበት ይጠፋል። እውነተኛ ድነት ወይንም ዋስትና የምታገኘው ፈጽሞ ማንም ሊወስድብህ ከማይችለው ማለትም ከእግዚአብሔር ጋር ካለ ግንኙነት የተነሳ ነው። አምስተኞቹና የመጨረሻው ሰዎች በሌሎች ዘንድ ተቀባይነት ከመፈለግ ማንነት ይመራሉ። እንዲህ ያሉ ሰዎች ወላጆቻቸው ወይንም በልጅነታቸው ደግሞ አስተማሪዎቻቸው አሊያም ሌሎች ወዳጆቻቸው ከእነርሱ የሚጠብቁት ነገር ለማሟላት የሚያደርጉት ጥረት ሕይወታቸውን እንዲቆጣጠር ይፈቅዳሉ። አንዳንድ ሰዎች ከጎለመሱ በኋላ እንኳን ለማስደሰት አስቸጋሪ በሆኑ ወላጆቻቸው ተቀባይነት ለማግኘት ይፈልጋሉ። ሌሎች ደግሞ ስለ እነርሱ የሚያስቡት ነገር አያስጨንቃቸውም፣ በእኩዮቻቸው ተጽዕኖ ይመራሉ። የሚያሳዝነው ግን ብዙዎቹ ለማስደሰት የሚሞክሩ ሰዎች በሂደቱ ራሳቸውን ያጣሉ። ለስኬት የሚያበቁ ቁልፍ ነገሮች በሙሉ ባላውቅ፣ ለውድቀት የሚያበቃ ዋነኛ ነገር ግን ሁሉንም ለማስደሰት መሞከር ነው። በሌሎች አስተሳሰብ መመራት እግዚአብሔር ለሕይወት ያለውን ዓላማ እንድትስትና የሚያደርግልህ ነገር ፈቀቅ እንድትል ያደርግሃል። ኢየሱስ ሲናገር እንደዚህ አለ፣ አንድ ሰው ሁለት ጌቶችን ማገልገል አይችልም። አላስፈላጊ ጭንቀት፣ እርካታ ያጣ ሕይወት፣ ጥቅም ላይ ያላዋልከው ችሎታ፣ ሌሎች ብዙ ነገር ሕይወትን ሊያሽከረክሩ ይችላሉ። ሁሉም ግን የትም የማያደርሱ ናቸው። በዚህ መጽሐፍ ውስጥ የምታደርገው የ40 ቀን ጉዞ በዓላማ የሚመራ ሕይወት እንዴት ለመኖር እንደምትችል ፍጹም ያሳይሃል። እንዲህ አይነቱ ሕይወት በእግዚአብሔር ዓለም ቁጥጥር ውስጥ የሚኖር፣ የሚመራና የሚቃኝ ነው። እግዚአብሔር ለሕይወት ያለው ዓላማ ከማወቅ የሚበልጥ ግድ ልትሰኝበት የሚገባ አንዳች ጉዳይ የለም። ይህ እውቀት ቢጎልህ በምንም ልትተካው አትችልም። የኑሮ ስኬት፣ ባለጠግነት፣ ባለዝና መሆን፣ ሌሎች ደስታ ሰጪ ነገሮች ሁሉ እግዚአብሔር ለአንተ ያሰበው የሕይወት ዓላማ ሊተኩ ፈጽሞ አይችሉም። ሕይወትህ ያለ ዓላማ ትርጉም የሌለው መላወስ፣ አቅጣጫ የሌለው ተግባርና ምክንያት የሌላቸው ድርጊቶች የሞሉበት ይሆናል። ሕይወት ያለ ዓላማ የማይረባ፣ የማይጠቅምና ትርጉም የሌለው ነው። በዓላማ የሚመራ ሕይወት ጥቅሞች እነዚህ ናቸው። ሕይወት በዓላማ በመኖር የሚገኝ አምስት ጥቅሞች አሉት። የሕይወት ዓላማ ማወቅ ትርጉም ያለ ሕይወት ለመኖር ወሳኝና ዋነኛ ምክንያት ነው። የተፈጠርነው ትርጉም ያለው ነገር ይኖረን ዘንድ ነው። ለዚህ ነው ሰዎች የሕይወት ትርጉም ፍለጋ የማይታመኑ ዘዴዎች፣ ኮከብ ቆጠራ፣ ጥንቆላና የመሳሰሉ አሰራሮችን የሚሞክሩት። ሕይወትህ ትርጉም ሲኖረው ሁሉንም ነገር ትችለዋለህ። ካልሆነ ግን ምኑንም አትችለውም። እድሜው በ20ዎች ዓመት ውስጥ የሆነ አንድ ወጣት እንዲህ በማለት ጻፈ። ልሆን የምፈልገው ነገር ለማግኘት በትግል ላይ ነኝ። ያ ነገር ምን መሆን እንኳን አላውቅም። በመሆኑም ምንም ነገር ያልተሳካ ሰው እንደሆንኩ ይሰማኛል። እንግዲህ አሁን የማውቀውና የማደርገው አንድ ነገር ቢኖር ዝም ብሎ ኑሮን መቀጠል ነው። አንድ ቀን ግን ይህ የህይወት ዓላማ ስገነዘብ ኑሮን እንደ አዲስ የምጀምረው መሆኑ ይሰማኛል። ሕይወት ያለ እግዚአብሔር ዓላማ የላትም። ያለ ዓላማ ደግሞ ትርጉም አልባ ናት። ያለ ትርጉም ደግሞ ጥቅምና ተስፋ የላትም። እንዲህ ያሉ ባዶነት ብዙ ሰዎች መጽሐፍ ቅዱስ በተለያየ ሁኔታ ገልጠውታል። ኢሳይያስ እንዲህ ሲል ገልጠዋል። እኔ ግን ዓላማ ሳይኖረኝ እንዲሁ ደከምኩ፣ ምንም ጥቅም ለሌለው ለከንቱ ጉልበቴን ጨረስኩ። ኢሳይያስ ምዕራፍ 49 ከቁጥር 4። ኢዮብ ደግሞ እንደዚህ ሲል ገልጸዋል። ዘመኔ ከሸማኔ መወርወሪያ ይልቅ ይፈጥናል፣ ያለ ተስፋ ያልቃል። ኢዮብ ምዕራፍ 7 ቁጥር 6። ተስፋ የአየርና የውሃ ያህል ለሕይወት አስፈላጊ ነገር ነው። የሕይወት ተግዳሮት ለመቋቋም ተስፋ የግድ ያስፈልጋል። ዶክተር በርን የተባለ ሐኪም ከነቀርሳ በሽተኛ ህመምተኞቻቸው የትኛው እንደሚያገግም የሚያውቁበት ጥያቄ እንዲህ የሚል ነበር። እድሜዋ 100 ዓመት እስኪሞላ መኖር ይፈልጋሉ የሚል ጥያቄ አነሳለሁ። ለጥያቄውም የአዎንታዊ መልስ የሰጡና በሕይወት የመቆየት አዝማሚያ የሚያሳዩ ጥልቅ የሕይወት ዓላማ ያላቸው ህመምተኞች ነበሩ። ተስፋ የሚወጣው ደግሞ ዓላማ ካለው ሕይወት ነው። ተስፋ የመቁረጥ ስሜት የሚሰማ ከሆነ ቆም ብለህ አስብ። ሕይወትህ በዓላማ መምራት ስትጀምር አስደናቂ ለውጦች መፈጸም ይጀምራሉ። እግዚአብሔር ቃል እንደዚህ ይላል፣ ለእናንተ ያለኝ እቅድ እኔ ያውቃለሁ ይላል እግዚአብሔር። እቅዱም ፍጻሜውም ያማረና ተስፋ የሚሰጥ ነው፣ እናንተም የሚጠቅም እንጂ የሚጎዳ አይደለም። ሁለተኛ፣ የሕይወትን ዓላማ ማወቅ ኑሮህን ቀላል ያደርግልሃል። ሕይወትህ በዓላማ መምራት ማድረግ የሚገባህና የማይገባ ነገሮች እንድትለይ ይጠቅምሃል። በዚህ መሰረት ዓላማ አስፈላጊ የሆኑና ያልሆኑ ድርጊቶችን የምትመዝንበት ነው። ባጭሩ ይህ ድርጊቴ እግዚአብሔር ለወደፊት ካለው ዓላማዎቼ አንዱ እንዳከናውን ይረዳኙን ብለህ እንድትጠይቅ ፍጹም ይረዳሃል። ግልጥ የሕይወት ዓላማ ከሌለ የውሳኔዎችህ መነሻ የሚሆነው ጊዜህ እንዲሁም አለኝ የምትለው ንብረት የምታውልበት መሰረት አይኖርህም። የውሳኔ ምርጫዎችህ በሁኔታዎች፣ በጊዜ ባለበት ስሜትና በሌሎች ተጽዕኖ ውስጥ ይመሰረታሉ። ዓላማዎችን የማያውቁ ሰዎች በአንድ ጊዜ ብዙ ነገሮች ለማድረግ ይጥራሉ። ይህ ጭንቀት፣ ድካምና ከሌሎች ጋር ግጭትን ይፈጥርባቸዋል። ሰዎች እንድታደርግላቸው የሚፈልጓቸው ነገሮች ሁሉ ለማድረግ አይቻልህም። ያለህ ጊዜ የእግዚአብሔር ፍቃድ ለማከናወን ብቻ የሚበቃ ነው። ያሰብከው በሙሉ ለመስራት ካልቻልክ ምናልባት እግዚአብሔር ላንተ ከመደበልህ በላይ ለመፈጸም በመሞከር ላይ ትሆናለህ። ምናልባትም ጊዜህን በማይረባ ነገር ለማሳለፍ በመሞከር ላይም ትሆናለህ። በዓላማ የሚመራ ሕይወት ቀላል የኑሮ ዘዴና ጤነኛ ጊዜ አጠቃቀም አለው። መጽሐፍ ቅዱስ እንዲህ ይላል፣ ምንም ሳይኖረው ባለጠጋ መስሎ የሚታይ ሰው አለ፣ ሌላው ድሃ መስሎ ይታያል፣ ግን ብዙ ሀብት አለው። ምሳሌ ምዕራፍ 13 ከቁጥር 7። ሕይወትህ በዓላማ መምራት የአእምሮ ሰላምን ያመጣል። በአንተ ላይ ታምናለችና በአንተ የምትደገፈው ነፍሴ ፈጽሞ በሰላም ትጠብቃታለህ ይላል ትንቢተ ኢሳይያስ ምዕራፍ 26 ከቁጥር 3። ሶስተኛ፣ የሕይወት ዓላማ ማወቅ ጥቅሙ ኑሮን በትኩረት ለመምራት ይጠቅማል። ዓላማ ጥረትና ኃይል ጠቃሚ ነገር ላይ እንዲያተኩሩ ለማድረግ ፈጽሞ ይረዳሃል። የምትሰራው መርጠህ ስለምትሰራ ውጤትህም በዛው ልክ ይጨምራል። መቼም በጥቃቅን ነገሮች ከዋነኛው የሕይወት አቅጣጫ መዛባት ሰብአዊ ተፈጥሮ ነው። ከንቱ የሆኑ ብዙ የሕይወት ፍለጋዎች ያንከራቱናል። ለዚህ ነው ሄነሪ ቶር የተባለ ምሁር ሰዎች እርካታን ፍለጋ ይንከራተታሉ ያለው። በዛሬ ሁኔታ ግን በዓላማ ቢስነት ኑሮ ይመላለሳሉ የሚለው አባባል ይበልጥ ይገልጠዋል። ብዙ ሰዎች ስፍራውን ሳይለቅ እንደሚሾር እንዝርት መሰል ሞተር ይሽከረከራሉ። ሕይወታቸው ካለበት እንኳን እልፍ አይልም። ግልጥ የሕይወት ዓላማ ከሌለ ግራ ለመጋባትህ የልብ ባዶነት መልስ ይሆነኛል በማለት ከቤተ ክርስቲያን ወደ ቤተ ክርስቲያን፣ ከአንዱ ወዳጅ ወደ ሌላኛው፣ ከስራ ወደ ስራ ትቀያይራለህ። ውጣ ውረዶችን ታሳልፋለህ። የሚቀጥለው ምርጫ የተለየና የተሻለ ይሆናል ብለህ ታስባለህ። ችግርህ ግን የሕይወት ዓላማ ትኩረት ማጣት ስለሆነ ይህ ድርጊት ፈጽሞ የልብን ሙላት ሊተካ አይችልም። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ስለዚህ ምኞት አትሁን፣ የጌታ ፍቃድ ምን እንደሆነ አስታውስ እንጂ። ኤፌሶን ምዕራፍ 5 ከቁጥር 17። የትኩረት አቅጣጫ ያለው ሕይወት ከብርሃን ጋር አነጻጽረን ለማየት እንችላለን። የተበታተነ ብርሃን የሚኖር ኃይል ወይንም የሚሰጠው ጥቅም እምብዛም አይደለም። ይህንኑ ብርሃን በአንድ ትኩረት እንዲሰበሰብ በማድረግ ኃይሉን ለማጠናከር ግን ይቻላል። የፀሐይ ጨረሮች በአጉልቶ ማሳያ ወይንም ሌንስ እንዲሰበሰቡ በማድረግ ሳርና ቅጠል የመሳሰሉ ነገሮች በእሳት ማቃጠል እንኳን ይቻላል። የብርሃን ኃይል ታምቆ እንዲወረወር ጨረር laser beam በከፍተኛ ክምችት ሲሰበሰብ ጠንካራና ብረት ራሱ ሊቆራረጥ እንኳን ይችላል። በአቅጣጫ ትኩረትና በዓላማ የሚመራ ሕይወትን ያህል ብርቱ ነገር የለም። በታሪክ ውስጥ ታላላቅ ስራዎች ያከናወኑ ሰዎች በሕይወት ትኩረት የነበራቸው ሰዎች ናቸው። ለምሳሌ ያክል ሐዋርያው ጳውሎስ ክርስትናን በሮማውያን ግዛት ሁሉ ያሰራጨው ብቸኛው ነው። የውጤታማነቱ ምስጢር ሕይወቱ ትኩረት አቅጣጫ የነበረው መሆኑ ነው። ይህ አስመልክቶ ሲናገር እንዲህ ብሏል። አንድ ነገር አደርጋለሁ፣ በኋላ ያለው እየረሳው በፊቴ ወዳለው እዘረጋለሁ። ፊልጵስዩስ ምዕራፍ 3 ከቁጥር 13። ሕይወትህ ተጽዕኖ ያለው እንዲሆን ከፈለክ ሰብስበው። ሁሉን ለማድረግ ከማባከን ይልቅ የተወሰነ ነገር ላይ ስራ። መልካም ናቸው ብለህ የምታስባቸውን ነገሮች እንኳን በመቀነስ ከሁሉም ቅድሚያ ሊሰጣቸው የሚገባቸው ነገሮች ብቻ አድርግ። ውጤታማ የሆኑ ስራ መስራትና ጥድፊያ አንድ ነገር አድርገህ አትመልከታቸው። ዓላማ ሳይኖርህ እንዲያውም ጥድፊያ ብቻ የበዛበት ልትሆን ትችላለህ። ታዲያ ይህም ይጠቅምሃል። ሐዋርያው ጳውሎስ እንዲህ ይላል፣ ሁላችን ነገሮችን በዚህ ሁኔታ ማየት ይኖርብናል። በአንዳንድ ነገር የተለያየ አስተሳሰብ ቢኖራችሁ እግዚአብሔር እርሱ ይገልጥላችኋል። ፊልጵስዩስ ምዕራፍ 3 ቁጥር 15። ዓላማ የማወቅ አራተኛ ጥቅም ሕይወትህን ያነሳሳዋል። ዓላማ ሁል ጊዜ መልካም ስሜትን ይፈጥራል። ግልጥ ዓላማ ያህል ኃይል የሚሰጥ ነገር የለም። በሌላ በኩል ዓላማ ከሌለ የሕይወት ግለት የለም። ጠዋት ካልጋችሁ መውረድ እንኳን ከባድ ስራ ይሆንብናል። ብዙ ጊዜ ትርጉም የለሽ ስራ በመስራት ነው ጉልበታችን የሚባክነው። እንደክማለን፣ ደስታ ግን ይጠፋል። ጆርጅ በርናርድ ሾው የተባለ ደራሲ እንዲህ ማለት ጽፏል። ሁል ጊዜ አጉረምራሚ፣ ራስ ወዳድ፣ ሰው ሁሉ እሹሩ ይበለኝ የምትል አትሁን። በዓላማ ከመመራት የተነሳ ለራስ ያለ ግምት ግን ከፍ ይበል። ይህ የህይወት ዋነኛው የደስታ ምንጭ ነው። አምስተኛው ዓላማህን የማወቅ ጥቅሙ ለዘላለም ህይወት ያዘጋጃል። ብዙ ሰዎች የህይወት ዘመናችን የሚጨርሱት ምድር ላይ ትተውት የሚያልፉት ነገር ዘላቂ ቅርስ በማዘጋጀት ነው። ሲሞቱ ትተውት በሄዱት ቅርስ አማካኝነት እንዲታወሱ ይፈልጋሉ። ይሁን እንጂ የመጨረሻው ቁም ነገር ሰዎች ስለ አንተ የሚሉት ሳይሆን እግዚአብሔር የሚለው ነው። ሰዎች የሚዘነጉት ነገር መልካም ግንኙነቶች ሁሉ ከነሱ በላቀ ግንኙነት የሚሻሩ፣ ክብረ ወሰኖች ደጋግመው የሚሰበሩ፣ ዝና የሚደበዝዝና መታሰቢያዎች የሚረሱ መሆናቸው ነው። ጄምስ ዶብሰን የተባለ ስመጥር ሰው በኮሌጅ ትምህርት ዘመናቸው የነበራቸው ግብ የትምህርት ቤቱ ቴኒስ የስፖርት ሻምፒዮን መሆን ነበር። በዚያ መሰረትም የተሸለሙት የአሸናፊ ዋንጫ ትምህርት ቤቱ ሽልማት ማከማቻ ውስጥ በቋሚነት ሲቀመጥላቸው ኩራት ተሰማቸው። ከዓመታት በኋላ ግን አንድ ሰው ዋንጫው ለጀምስ ላከላቸው። የትምህርት ቤቱ ህንፃ ተሻሽሎ በሚታደስበት ጊዜ ዋንጫው የተገኘው ቆሻሻ መጣያ ውስጥ ተወርውሮ ነበር። ጀምስ ዋንጫው ከተቀበለ በኋላ እንዲህ አሉ። ይዋል ይደር እንጂ ዋንጫ ሁሉ በሌላ ሰው ቆሻሻ መጣያ ውስጥ ይወረወራል። ምድራዊ ቅርስ ለማከማቸት መኖር ዘላቂ ያልሆነ ግብ ነው። ብልህ የጊዜ አጠቃቀም ግን ለዘላለማዊ ቅርስ ማከማቸት ነው። በምድር ላይ የተፈጠርከው ሌሎች እንዲያስታውሱ ሳይሆን ለዘላለም እንድትዘጋጅ ነው። አንድ ቀን ፊቱ ስትቆም እግዚአብሔር ሕይወትህ ይመረምረዋል። ወደ ዘላለም ሕይወት ከመግባትህ በፊት የመጨረሻ ፈተና ያቀርብልሃል። መጽሐፍ ቅዱስ እንዲህ ይላል፣ ሁላችን በእግዚአብሔር የፍርድ ወንበር ፊት እንቀርባለን። ስለዚህ እያንዳንዳችን ስለ ራሳችን በእግዚአብሔር መልስ እንሰጣለን። ሮሜ ምዕራፍ 14 ከቁጥር 10 እስከ 12። እድለኞች ስለሆንንና እግዚአብሔር ፈተናውን እንድናልፍ ስለፈለገ ጥያቄዎችን በቅድሚያ ሰጥቶናል። እግዚአብሔር ሁለት ወሳኝ ጥያቄዎችን የሚያቀርብልን መሆኑን መጽሐፍ ቅዱስ ካነበበው ነው ቃል ልንገምት እንችላለን። የመጀመሪያው ልጄን ኢየሱስ ክርስቶስን ምን አደረገው የሚል ነው። እግዚአብሔር ሃይማኖት ነክ ታሪክን ወይንም አስተምህሯዊ አመለካከትን አይጠይቅም። ዋናው ነገር ኢየሱስ ክርስቶስ ለአንተ ያደረገውን በእምነት ተቀብለሃልን? እርሱንም መውደድና ማመን ተምረሃል የሚል ጥያቄ ነው። ኢየሱስ ሲናገር እንዲህ አለ፣ መንገድ እኔ ነኝ፣ እውነትና ሕይወትም እኔ ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። ዮሐንስ ምዕራፍ 14 ቁጥር 6። ሁለተኛው ደግሞ በሰጠው ማንኛውም ነገር ምን አደረክበት የሚል ነው። በሕይወትህ፣ በስጦታዎችህ፣ በችሎታ፣ በመልካም አጋጣሚዎች፣ በብርታትህ፣ ከሌሎች ጋር ባለ ግንኙነትና በሰጠው ሀብት ምን አደረክባቸው የሚል ጥያቄ ነው። ለራስህ ተጠቀምክባቸው ወይም አንተን ለፈጠርኩበት ዓላማ ዋልካቸው የሚል ናቸው። እነዚህ ሁለት ጥያቄዎች ለመመለስ ትችል ዘንድ አንተ ማዘጋጀት የዚህ መጽሐፍ ግብ ነው። የመጀመሪያው ጥያቄ ዘላለምን የምታሳልፍበት ስፍራ ይወስናል። ሁለተኛው ደግሞ ዘላለም ወይንም የምታከናውነው ስራን የሚወስነው ይሆናል። ይህን መጽሐፍ አንብበህ ስትጨርስ ሁለቱን ጥያቄዎች ለመመለስ ዝግጁ ትሆናለህ። ቀን 3፣ ስለ ዓላማዬ ምን ማሰብ አለብኝ? ላስበው የሚገባ ጉዳይ በዓላማ መኖር ወደ ሰላም የሚያደርስ መንገድ መሆኑን። ላስታውሰው የሚገባ ጥቅስ፣ በአንተ ላይ ታምናለች፣ በአንተ የምትደገፈው ነፍስ ፈጽሞ በሰላም ትጠብቃታለህ። ኢሳይያስ ምዕራፍ 26 ከቁጥር 3። ልብ ልለው የሚገባው ጥያቄ፣ ቤተሰቦቼና ጓደኞቼ ሕይወቴን የሚያንቀሳቅሰው ኃይል ምንድን ነው ይላሉ። እኔስ ምን እንደሆነ የሚፈልገው? ይህን ጥያቄ በማሰላሰል ቀናችሁን እግዚአብሔር ለምን እንደፈጠራችሁ ለማወቂያነት ተጠቀሙ። እግዚአብሔርንም ሐሳብ ማግኘት ይሆንላችሁ።